ሰላም ጤና ይስጥልኝ ውድ የፌስቡክ page ተከታታዮቼና ዩቲዩብ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛልኝ። ከአሽሩካ ቻናል በአጠቃላይ እስካሁን ስላሉት አጠቃላይ መረጃዎች ለመስጠት ነው የመጣሁት። ገባ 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 እያላችሁ መረጃውን ትከታተላላችሁ። እንደዚሁም ደግሞ ከካዳም ያገኟቸው መረጃዎች አሉ። በአጠቃላይ ምን ያክል ተሰበሰበ፣ የቻሌንጁ ሂደት ምን ይመስል ነበረ፣ በአሽሩካ በኩል ያለውን መረጃ አቀርብላችኋለሁ። ግልጽና ግልጽ መሆን ስላለበት ማለት ነው። የለፋችሁበት የሰጣችሁ መረጃ ማግኘት መብት አላችሁ ብዬ አስባለሁ። ስለዚህ ግልጽና ግልጽ እያደረግን መሄድ አለብን። ለህብረተሰቡስ ትልቁ ነገር ሁላችንም የጣርነው ለወገኖቻችን እርዳታው እንዲደርስና ያለባቸው ችግር እንዲቃለል ነው። ስለዚህ እሱስ ያለው ጥረት ምንድን ነው የሚለውን ከማህበራት ያገኘሁትን መረጃ አንዳንድ አቀርብላችኋለሁ። ገባ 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 እያላችሁ hi ያላችሁ ነው። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። ሊዲያ፣ ሀያት፣ ሀዊ ትታዩኛላችሁ። ሰላማችሁ ይብዛልኝ። ቀጥታ ወደ ገደለው ገባለሁ። እንግዲህ እስካሁን ድረስ ባለው ሁኔታ በእኔ page ብቻ እኔና ያው ጓደኛዬ ፌስቡክ ላይም ለጥፌዋለሁ ደግፍ አማካኝነት ስንሰበስብ ነበር የቆየ ነው። በሁለታችን አማካኝነት በዚህ በአሽሩካ page በኢንስታግራምም በፌስቡክም የላካችሁልን መልእክት አጠቃላይ ያው receipt ኡን እንትኑን ስማችሁን ዘርዝሬዋለሁ። በአጠቃላይ እዚህ ጋር ለማሳየት ሞክራለሁ። እስቲ በመጠኑ በመጠኑ ለማሳየት ሞክራለሁኝ እና እስካሁን ድረስ እግዚአብሔር የተመሰገነ ይሁን። በጣም ደስ በሚል ሁኔታ 903,267 በድምር በአጠቃላይ ተሰብስቧል ማለት ነው። በዚህ ማለት ያው ደረሰኝ ደርሶኛል። ቀጥታ ቃል የተገባ ሳይሆን ይሄ ደረሰኝ የደረሰኝ ማለት ነው የተሰበሰበ በቃ በአጠቃላይ ማለት ነው። እና አሳያችኋለሁ የተወሰነ እንትኑን ለማሳየት ሞክራለሁኝ። እዚሁ ላይ ቀጥታ ምናልባት ባለፈው አሳይቻለሁ፣ ግን ስማችሁ ያልገባ ነበር፣ አንዳንድም ስህተቶች ነበሩ እና እነሱን ለማስተካከል ሞክሬያለሁ። እዚህ ላይ ስማችሁን ታገኙታላችሁ። የሰጣችሁ እግዚአብሔር ይስጣችሁ፣ የተባበራችሁ ሁላችሁም ከጎናችን የቆማችሁ በአጠቃላይ ስማችሁ እዚህ ላይ ተቀምጧል። ግልጽና ግልጽ የሆነ ነገር ነው። የሰጣችሁትን ሁሉ አስቀምጨዋለሁ። ደረሰኝ በግልጽ የመለስንላችሁ የደረሰን ማለት ነው። 138 ሰዎች ደረሰኝ ደርሶናል ልካችኋል። ሶስት ሰዎችም በእኔ በኩል ገንዘብ እንዲላክላቸው ሰጥተውኝ ነበረ። ያንንም ገንዘብ ልኬ ደረሰኙን አስገብቻለሁ። 903,267 ደርሷል ማለት ነው። ከእኔ ውጪ ሌላ ቦታ ላይ challenge ያደረጉ አሉ። እንደ ያሬድ ነጉ 41,300 ከፍሎ ያው ደረሰኝ ልኮልኛል። ነገር ግን ተሙ ላይ ነው challenge ያደረገው። እነሱም ሊደምሩት ስለሚችሉ እኔ እዚህ ላይ አልደመርኩትም። ሆፕ ኢንተርቴንመንት በጣም ደስ በሚል ሁኔታ በሀገራችን የሙዚቃ ኢንዱስትሪ መሪ የሆነው ሆፕ ኢንተርቴንመንት 200 ሺህ ብር አበርክቷል ማለት ነው። ደስ በሚል ሁኔታ ይህንንም ያው ወሎ ቤተ አማራ ማህበር አስገብተዋል። እነሱም ደረሰኝ ልከውልኛል። በአጠቃላይ የእነሱን ደግሞ ከደመርነው 1 ሚሊዮን 144,567 ይመጣል ማለት ነው። እና እግዚአብሔር የተመሰገነ ይሁን። ጥረት አድርገናል። የቻልነውን ሁሉ ሁላችንም በዚህ ይህን መልእክት የሰማችሁ ሁላችሁ ጥረት ስታደርጉ ነበር እና ደስ የሚል ነው። በተለይ ደግሞ በእኔ page አማካኝነት የተሰበሰበው አብዛኛው ገንዘብ ከ90% የሚሆነው ወደ ካዳም ወደሚባለው ማህበር ነው የገባው። ይሄ ማህበር ዛሬ አንዳንድ መረጃዎችን ሰጥቶኛል። እሱን update አረጋችኋለሁ። ያው እንቅስቃሴ ጀምረናል። በተለይም ነገ ደግሞ ሰፋ ያለ መግለጫ እንሰጣለንም ብለዋል። እናም ከ1,000 ዱቄት 1,000 ኩንታል ያው ዱቄት ተገዝቶ ያው ነገ ለማከፋፈል ወደ ሰሜን ወሎ በተለይ ሀጂ ወደምትባለዋ አካባቢ በሶስት FSR ጭነው ለማከፋፈል እንቅስቃሴ ጀምረው በመሄድ ላይ እንደሆኑ ነገም ደግሞ ሰፋ ያለ መረጃ እንደሚሰጡ ተናግረዋል። በአጠቃላይ በፌስቡክ እንቅስቃሴ በዚህ በፎቶ challenge ምናምን በተባለው እንቅስቃሴ ከተጀመረ ጀምሮ በካዳም ብቻ 5.2 ሚሊየን ብር ተሰብስበዋል። በሌላ በኩል ደግሞ ትላንት ስመለከት በወሎ ቤተ አማራን በኩል 4 ሚሊየን ደርሶ እንደነበረ መረጃዎችን አውጥተዋል። ሌሎች ማህበራትም ሰብስበዋል። ግለሰቦችም እነ ያያ ዘልደታ እንደዚሁ ደግሞ በበላይ በቀለ ወያም እንደዚህ በየቦታው በየቦታው ተሰብስበዋል። ይሄ የ social media challenge ከፍተኛ ገንዘብ እስከ 20 ሚሊዮን ብር ምናልባትም የሚጠጋ ገንዘብ ገብቷል ብዬ ነው የምገምተው። ከ15 ሚሊዮን ድረስ እስከዛ አካባቢ ሁሉም ቢደመር ወደዛ ይሄዳል ብዬ ነው የማስበው። ለማንኛውም አሁን ላይ ከፍተኛ ገንዘብ እንደተሰበሰበ ምንም ጥርጥር የለውም። እና ይሄ ከአዳም የደረሰው ገንዘብ እስከ አፋር ድረስ ነው። በነገራችን ላይ እነሱ እንገባለን ያሉት ነገሮችን መረጋጋት ተመልክተን እስከ ዞብል አካባቢ፣ ያው እኔ አቅጣጫዎቹን በደንብ አላቅም፣ ግን እስከ አፋር ድረስ እንገባለን ብለዋል። ይህንን መረጃ የሰጡኝ ከካዳም አብዱሰላም ሽፋው ናቸው። ለመረጃው ከልብ አመሰግናለሁ። እንግዲህ መሬት ላይ እንትኑ ይደርሳሉ የሚለው ነው ትልቁ አሳሳቢ ነገር። ምክንያቱም የመረጃ ክፍተት፣ ግልጽነት ምናምን ችግር ስላለ ሁላችንም የሚያሳስበን ይሄ ነው። ነገር ግን እነዚህ ማህበራት መሬት ላይ እየሰሩ ያሉ፣ ከኛ በላይ ለወገኖቻቸው ተቆርቁረው እዛ ቦታ ያሉ ስለሆነ ኃላፊነት ሰጥተናቸዋል። 903 ሺህ ብር ሰብስበናል በዚህ page አማካኝነት። እያንዳንዷ 5 ሳንቲ እቺ የአይን ብሌናችን ማለት ነች። ባለፈውም ተናግሬ ያለው በቃ እቺ 1 ብር የአይን ብሌናችን ነች። ሁላችንም እንደ አይን ብሌናችን ነው ምንጠብቃት፣ ምንም ጥርጥር የለውም። ምክንያቱም 1 ብር በስንት አይነት መከራ ውስጥ ሆኖ በአረብ ሀገር በስደት ላይ ሆና ራሷ የራሷን ኑሮ በስራ ሳትኖር ወገኔ ብላ ነው የሰጠችው በስንት አይነት መከራ ውስጥ አልፋ። ስለዚህ ይሄ የአይን ብሌናችን ነው። በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ከየት ከየት ከእንግሊዝ ከምን ያልደወላችሁ ያልሰጣችሁ ሰዎች የላችሁም። በቃ ጠርቼ አልጨርስም። ከኩዌት፣ ከሳውዲ፣ ከምን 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 ከአረብ ሀገራት የቀረ የለም። ሁሉም ኢትዮጵያዊ ከኢትዮጵያ ውስጥም በዚህ በዚህ ተብሎ ዘር ተቆጥሮ የማይጨረስበት ሁሉም የተሳተፈበት ነበር በነገራችን ላይ። እና ከዚህ ከዚህ የማይባል በቃ ከጥግ እስከ ጥግ ተሰጥተዋል። ከትግራይ ጭምር፣ ከትግራይ ተወላጅ ጭምር የሆኑ ልጆች ይሄ ጉዳይ የኛ ይመለከተናል ብለው ሰጥተዋል። እና ከፈለጋችሁ መረጃውንም ማውጣት እችላለሁ። ግን በአጠቃላይ ከኢትዮጵያ ዳር እስከ ዳር ነው የሰጡት። ተመልክታችኋል። ከሀረር፣ ከአፋር በቃ ያልሰጡበት የለም። ማርያምን ነው ምላችሁ። እና በጣም ደስ የሚል እንቅስቃሴ ነበር። እና ይሄ ሁሉ ምንድን ነው? ይሄ እዚህ ሁሉ ሰው ልፋት ስላለበት ገንዘቡ የአይናችን ብሌን ነው። ሁላችሁም የምትጠብቁት፣ ሁላችሁም፣ እኔ መከታተል አልችልም ብቻዬን፣ ሁላችንም ነው የምንጠብቀው ማለት ነው። ሌላው ደግሞ አንዳንዶቻችሁ ከሕክምና አውጥታችሁ፣ አሁን ቀደም የሆነች አንድ እህታችን ለጥፍ ያለው ለጆሮ ልታከም ነበረ፣ ለጆሮ ለመታከም ካስቀመጥኩት ላይ ነው የሰጠሁት ብላለች። ይሄ ገንዘብ ታዲያ እንዴት ተግባራዊ ነገር ላይ ካልዋለ ይቆጨናል። አንድ ልጅ ትላንትና እሱም የለጠፍኩት 200 ብር ለመታከም ከሰበሰብኩት ላይ ብሎ የሰጠው፣ እኔ የምለብሰውን ብር ልብስ ብላ አጫርታ ያመጣች እህት አለች። አይ እኔ አሁን የገዛሁት ልብስ ነው እና ተጫርቶ ይሰጥ ያለች እህት አለች። ከመጉደላችሁ ላይ ነው የሰጣችሁት፣ ከጎደላችሁ ላይ። ስለዚህ ይሄ ገንዘብ ሁላችንም ተርፎ የሚሰጠው ሰው እንዲያው ኢትዮጵያዊ ተርፎ ይሰጠዋል ማለትም የማይቻል ነገር ነው አይደል እንዴ? ብዙዎቻችን እንደዛ ነገር ነው። ስለዚህ ይሄ ገንዘብ ይመለከተናል ሁላችንም። አሽሩካ ነው የሰበሰበው፣ እንትና ከአዳም ነው የሰበሰበው፣ ወሎ ቤተ አማራ ነው የሰበሰበው፣ ምናምን የሰበሰበው የሚባል ነገር የለም። ሁላችንም ነው የሰበሰብነው። ስለዚህ ገንዘቡ ግልጽና ግልጽ በሆነ ሁኔታ መረጃ እየወጣ bank statement እየተለቀቀ አንዳንዶች እየለቀቁ ነው። ስለዚህ ግልጽና ግልጽ በሆነ ሁኔታ ቢሄድ ለሁላችንም ጠቃሚ ነው ብዬ አስባለሁ። ስለዚህ ሁላችሁም እንደ አይን ብሌናችሁ ተከታተሉ፣ ጠይቁ፣ እየሄዳችሁ page ኣቸው ላይ ይሄ ኃላፊነት እንድትወስዱ ነው። ይሄ ነው ያለኝ መረጃ። ሌላ የምጠይቃችሁ ይቅርታ እንጠይቃለን። በጣም ብዙ መልእክቶች ደርሶናል። ሁላችሁንም በሚፈለገው መጠን ላናገለግል እንችላለን። ምክንያቱም ሰዎች ነን፣ ሮቦቶች አይደለንም። አንዳንዶቻችሁም ቅር ያላችሁ ሰዎች አላችሁ መሀል ላይ ምናምን፣ ብዙዎቻችሁ ግን ደስተኛ ነበራችሁ። እሱ ነው ትልቁ ነገር። ምክንያቱም ሁሉንም ሰው ማስደሰት እንደፈለጋችሁት መመለስ በጣም ከባድ ነው። ነገር ግን በተቻለ መጠን ጊዜያችንን ሰጥተን ይሄን ሳምንት ነው ዛሬ አደለ ለማገልገል እና መልሳችሁን ለመስጠት ሞክረናል። ቅሬታ ካለባችሁ ይቅርታ እንጠይቃለን። ያልመለስንላችሁ አሁንም ካላችሁ፣ ደረሰኝ ያላካችሁ፣ አሁንም ስማችሁ ያልወጣ ካለ ላኩልን። አሁንም ደግሞ update እናደርገዋለን ማለት ነው። ስህተት ይኖራል ሰዎች ስለሆነም ማለት ነው። እና በመጨረሻ ደግሞ እነ ወረኞች አሉ። ባለፈው ጊዜ ስለሌለን በጣም ጊዜ ስለጠበበን አልተናገርኩም በዛ ዙሪያ። አንዳንዶች በዚህ challenge ላይ የተሳሳተ ግንዛቤ ነበራቸው። ለምሳሌ ሰው subscribe ሳያረግ፣ ፎቶ like ሳያረግ ለምን አይሰጥም? እና ሞኜ ዝም ብለሽ እኮ ነው የለፈለፍሽ ያለሽው እንጂ አዳሜ በዚህም አልሽ በዚህም ወቀሳም አመጣ አላ ወቀሳ እንትን አላልክ። ትልቁ ነገር ለወገኖቻችን መድረስ ያለብንን ነገር አድርሰናል አይደል? ትልቁ የትም ፍጪው ዱቄቱን አምጪው ነው ትልቁ ነገር ማለት ነው። አንዳንዶችም ይህንን በማየት ላለመሳተፍ እንዲህ እንዲህ የሚሉ ሰዎች ነበሩ። መብታቸው ነው፣ መብታቸውን እናከብራለን። ግን የተሳሳተ አመለካከት ነው። ለምንድን ነው እንደዛ ምላችሁ? አንደኛ እንደዛ ስለተደረገ ነው በጣም ቶሎ ቶሎ የተሰማው፣ ብዙ ሰው የሰማው፣ የወሎን ችግር ያልሰማ ብዙ ሰው ነበረ እና ይሄ የፎቶ challenge እንቅስቃሴ በጣም ስኬታማ የሆነው ብዙ ሰዎች ችግሩን ያላወቁ ሰዎች ሁሉ ሰምተውታል። ሁለተኛ ደግሞ ፎቶ challenge በቃ ይሄኛው አንዱ አንዱ ሲያደርግ እኔ ስለምን አላደርግም ማለት በሚል ያው በቅናት መንፈሳዊ ቅናት ፈጥሯል እና ይሄ ደግሞ ይሄ መልካም ቅናት ተፈጥሮ በዛ የሰጡ ሰዎች አሉ እና ደስ የሚል ነው። ክፋት አይደለም አይደል? ለወገኖቻችን ነው የተደረገው ነገር። አይ አንዳንዱ subscribe ሳታረጉኝ ምናምን ሰጥተዋል። ሁሉም YouTuber ኦች subscribe ሳይደረጉ የ subscribe አድርጉኝ ብለው ይሄንን subscribe ካላረጋችሁኝ አንሰጥም አላሉ። እንዳለ YouTuber ኦች ስማቸው እዚህ ውስጥ አለ። እነ አቤል ብርሃኑ፣ እነ የተለያዩ ሰዎች ትንሽ subscribe ያላቸው፣ ብዙ subscribe ያላቸው፣ ጠርቼ ማልጨርሳቸው ሰዎች እንዳለ ሰጥተዋል። እነ ልጅ ቢኒም ራሱ 100,000 ብር ሰጣለሁ ብሎ ግን በራሴ መንገድ አከፋፍላለሁ ብሎ ሄዷል። ሁሉም ያልሰጠ ሰው የለም። ስለዚህ ያን ነገር ቃል እንዲያው challenge ለማስጀመር ነው እንጂ እነ ሞኜ እዚህ ጋር ወሬ የምታበዢው እንትን ብትይ ጥሩ ነው። አንዳንዴ ብታልፉ ጥሩ ነው እንደዚህ አይነት ነገር እና ሰው ለራሱ። ከዛ ውጭ ደግሞ እኔ ግርም ያለኝ ነገር ማለት ነው፣ ለምሳሌ ብዙ ሰዎች እኔን ቻናሌን share ካደረክልኝ ለወሎ 5,000 ብር አስገባለሁ ያሉ አሉ። እኔ በፊትም share አደርጋለሁ። አሁን ግን በዛ ምክንያት share ካረጉ ወይ ደግሞ አይ ይሄን ያክል subscribe ካስገኘህልኝ እኔ ለወሎ 10,000 ብር አስገባለሁ ያሉ አሉ። ለምሳሌ አንዲት እህት እስካሁን አልወሰደችውም ቻናሉን። ቻናል ክፈትልኝና subscribe ካስገኘህልኝ 10,000 ብር ሰጣለሁ አለች። እና እሷ አንደኛ ቻናል አገኘች፣ ሁለተኛ ወገኗን ረዳች። ምንድን ነው ምናችሁ ጎደለ? እኔ እኮ ግርም የሚለኝ ነገር እኔ እንዲያውም ደከመኝ አላልኩም፣ ቻናል አልከፍትም አላልኩም። ምንድን ነው የሚያስጨንቃችሁ? ማለት ሰው በቃ እየተረዳዳን በአንድ ድንጋይ ሁለት ወፍ እኮ ነው የሆነው። በጣም የገረመኝ ነገር እሱ ነው። እና አንዳንዶቻችሁ ሁሉን ነገር በእንትን ባትመለከቱት ጥሩ ነው። Negative ነገር ብቻ ባታዩት አሪፍ ነው። ለማንኛውም ይህን ይመስላል። አንዳንዶቻችሁ ደግሞ ሰሜን ጎንደርስ ለምን እንትን አትሉም፣ በትግራይስ ለምን ደግሞ እንትን አትሉም የሚሉ ሰዎች ነበሩ። በነገራችን ላይ የሚሰድቡን ሰዎችም ነበሩ። ለምሳሌ ዘረኛ ናችሁ፣ ለምን አትረዱም፣ በዚህ ጋር ያለ ምን አትሰሙም። እኛ ያው መስሚያ ስላልነበረን በሰዓቱ spam ውስጥ block እያረኩኝ ሸኝተናቸዋል። ምክንያቱም እኛ በትግራይ በወሎ ላይ የተሰበሰበ ችግር ስላለ ነው አይደል? ደልቷቸው አይደለም እንደ አይደል ገንዘብ እየተሰበሰበ ያለው ችግር ስላለ ነው እየተሰበሰበ ያለው። አይ የአንድ ወገናችን ችግር ሊቃለል ስለሆነ እግዚአብሔር የተመሰገነ ይሁን፣ እናንተ ስለተባበራችሁ ሁሉም ሰው ነቃ ነቃ ስላለ ወገኖቻችንን ለመርዳት ብላችሁ ለምን አታስቡም? ግርም የሚለኝ ነገር ለምንድን ነው ሁል ጊዜ የሆነ እንትን ውስጥ የምትወሸቁት? እኔ በበኩሌ ችግር የለብኝም። በነገራችን ላይ ነግሬያችኋለሁ። ከትግራይ ለምን በትግራይም እየተራቡ ነው። Of course ረጅም ነገር ኢንስታግራም ላይ ጽፌያለሁ፣ ለምን ለምን የሚሉ ነገሮችም ማለት ነው። እና በትግራይም በወሎም በጎንደርም እንቅስቃሴዎች ሲጀመሩ እኔ ተሳታፊ ነኝ። ማንም የሚከለክለ የሚያቆመኝ ሰው የለም። ወገኖቻችን እየተራቡ ሰብአዊ ድጋፍ ፖለቲካው ምኑ የሚመጣው እኮ ከዛ በኋላ ነው አይደለም እንዴ? ሰው ሳይኖር እንዴት ነው አመራር ሰውን የምትመራው እንዴት ነው ሰው ከሌለ? እና ሰብአዊ ድጋፍ የሚያስፈልጋቸው እናቶች፣ ሴቶች ተርበዋል የሚል ነገር ካለ እና እንቅስቃሴ ከተጀመረ ወይ ደግሞ እኔ በምችለው እንቅስቃሴ ከዚህ በፊትም ሳደርግ ነበረ። በትግራይም ቢሆን ባለው ነገር በረሃብ የተጎዱ ወገኖች አሉ የሚለውን መረጃም ከማውጣት ከዛም ውጭ ደግሞ በምችለው ዓለም አቀፍ ድጋፍ በነታማኝ በኩልም እንቅስቃሴዎች ሲጀመሩ መረጃውን አዳርሻለሁ፣ ተሳትፎ አድርጌያለሁ።
አይ አሁን ግን ለወሎ ነው እንቅስቃሴ ሲደረግ የነበረው። በቃ በጣም ደስ በሚል ሁኔታ ደግሞ ሳይታወቅ በጣም በስፋት እንቅስቃሴው ደግሞ challenge የሚልም ነገር ሲመጣ በዛ መልኩ ሆነ። ለምን በሚቀጥለው በዚህ ሀሳብ አምጥተን ለምን አንድ ላይ ወገኖቻችን እዛም ያሉት የተራቡት ናቸው፣ ችግር ላይ ነው ያሉት፣ እንተባበር የሚል ሰው ለምንድን ነው የማይመጣው? ለምንድን ነው ለእኛ ካልተደረገ በቃ እዛ መደረጉ ችግር ነው ብላችሁ የምታስቡት? ይሄ በጣም የኢትዮጵያ ነቀርሳ የምለው ሀሳብ ነው። ይሄ በጣም የወረደ አመለካከት ነው። አስተካክሉ፣ በእውነት ተስተካከሉ። ይሄ ጥሩ አይደለም። በዛ ላይ ደግሞ እኛ የትም ያለው ወገኔ ወገኔ ነው ብለው ከትግራይ አንዲት እህት እንዲያውም ፎቶውን ፖስታ ብቻ okay personal ነገር ስለሆነ ልቶ ምክንያቱም ልጅቷ ላይ እንትን እንዳይሆን ማለት ነው። ለማንኛውም ገንዘብ ሰጥተዋል። ከትግራይ ራሱ ወገኖቻችን በወሎ ያሉት የተራቡ ወገኖቻችን ስለሆኑ ይሄ ሰብአዊ እርዳታ ነው ብለው ከትግራይም ሰጥተዋል። ከፈለጋችሁ አውጠዋለሁ መረጃውን፣ ቅድም ተናግሬያለሁ። ከዚህ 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 ሳይባል ሁሉም ሰው መረጃ እንትን ሰጥቷል እርዳታ። በሚቀጥለው ለትግራይ እንቅስቃሴ ሲደረግ አሁን እንቅስቃሴን ቢደረግም እንኳን እኛ ዓለም አቀፍ ድርጅቶችም ሄደው መስጠት አልቻሉም። ሄደን እርዳታ ማድረግ የምንችልበት ነገር ሲሆን ወገኖቻችን ናቸው። አይ ኢትዮጵያ አይደለንም እያሉ ያሉም እየፎከሩ ያሉም ካሉ ያው ይሄ ፖለቲካቸው ነው። እሱን ፖለቲካቸውን እዛ ጋር ያስቀምጡ። ነገር ግን ሰው እየተራበ ዝም ማለት ተገቢ ነው ብዬ አላስብም። ስለዚህ ነገሮች ሲስተካከሉ ሰብአዊ እርዳታ ማድረግ ሲኖርብን ሕፃናትና ሴቶች እየተጎዱ ዝም ብሎ ማየት እኔ ይሄ ሰብአዊነት ነው ብዬ አላስብም። በራሴ በኩል እናንተ የፈለጋችሁትን ማለት ትችላላችሁ። ይሄ ግን ልክ ነው ብዬ አላስብም በራሴ። ስለዚህ ስድብ፣ ክርክር፣ ጭቅጭቅ አቁሙ። የኛ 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 የምትሉትን ነገር ቀንሱ። እኛ እንሁንና እስቲ በዚህ ሰዓት የተራበ እያለ አንተ እኔ ብለህ ስታስብ ስትጨነቅ፣ አይ እኛ በዚህ ጋ ነን፣ በዚህ ቅብርጥሴ ነን፣ በዚህ ጋ ምናምን ነን፣ ቃሪያ ነን፣ ቲማቲም ነን፣ ኮሮሪማ ነን። ኧረ በእናታችሁ እንዴ! በጣም እኮ ነው የሚያሳፍረው። ሰው እየተራበ አንተ ስለዚህ አይነት ነገር ትጨቃጨቃለህ እንዴ ወገኔ? ቆም ብለን እናስብ። እግዚአብሔርን ጥሩ ነገር አይደለም። ይሄ ረሃብ ጊዜ አይሰጥም የሚለውን የተራበ ሰው ነው የሚያውቀው። የተራበ ማንኛውም።